ጊዜ ተሰጥቶን የእኛ የበረሃ ገነት ለማደር ወስናችሁ ስለመጣችሁ በጋምቤላ ንግድ ዘርፍ ማህበርና በጋምቤላ ሕዝብ ስም አመሰግናለሁ። ከክልላችን መንግስት ወይም አመራር አቅም በላይ የሆኑ ጥያቄዎች ናቸው። በጋምቤላ ክልል ለልማት በልማት ባንክ ለሆቴል ቱሪዝም ወይም ለከተማ ልማት በግል በሚሰሩ ልማቶች ላይ የረጅም ጊዜ ወይም የልማት ባንክ ብድር ባለመገኘቱ የተነሳ የሆቴል ቱሪዝም ዘርፍ በተፈለገው መልኩ ማንቀሳቀስ ባለመቻሉ ችግር እየገጠመን ነው።
ደን ማለት ደን ከሌለ ተፈጥሮ ሀብት ነው፣ ትልቅ ቅርስ ነው።
በዚች ሀገር ውስጥ ፍትህ አልነበረም። ሰውን ታፍኖ ነበር። ሰውን እንደፈለገ ሀሳቡን እየገለጸ አልነበረም። ይህ ሀገር የባለስልጣናት ሀገር ብቻ ነበረች። እሱ ጠቅላይ ሚኒስትር ከሆኑ በኋላ ይህ ሀገር የመላ የኢትዮጵያ ሕዝብ ሀገር ሆኗል።
በፌዴራል መንግስት በጀት ለክልሉ ድጎማ የሚሆን ለወደፊቱ ትልቅ ትኩረት ቢሰጥበትና በተለይ በጋምቤላ ክልል ላይ የሚኖሩ ህዝቦች ወይም ህብረተሰብ ከሌሎች ስናይ ብዙም አይለያይም። ምክንያቱም ከጎረቤት ክልል የመጡ ብዙ ስላሉ እዚህ ተወልዶ ያደጉ አሉ።
አጠቃላይ የባንክ ሴክተር በኢትዮጵያ ውስጥ የተጫወተው ሚና ከፍተኛ ቢሆንም ያሳያቸው ችግሮች እየገመገምን ስለሆነ macro level የምናየው መፍትሄ የእናንተን ክልልም የሚፈታ ይሆናል። በአጠቃላይ በርካታ ስራ የተሰራበት ዘርፍ ቢሆን በተሰራው ስራ ልክ ተጨማሪ ስራ የሚፈልጉ ጉዳዮች እንዳሉ ሌሎች ክልሎች በተነሱ ሀሳቦች ያየነው ጉዳይ ነው። በሀገር ደረጃ ሲፈታ እናንተም ይፈታል የሚል መልስ ነው ያለኝ። የዋጋ ግምትን በሚመለከት ለተነሳው ሀሳብ የኢኮኖሚ ስርዓት እንደ ፖለቲካ ስርዓት በአመራሮች ውሳኔ ብቻ የሚገዛ አይደለም። አንድ ህንፃ በጋምቤላ ክልል ውስጥ የያዘው ይዞታ እኩል ሆኖ ሲያበቃ ኢታንግ በመሆኑ፣ ዲማ በመሆኑ፣ አኮቦ በመሆኑ ሊለያይ ይችላል። ዋጋ እንደ ቅርበት ስለሆነ የዋጋ ማነስ እናንተ ጋር ያጋጠመ እንደሆነ ልክ እንደ መቱ፣ እንደ ጅማ፣ እንደ አዲስ አበባ ይሁን ብለን እኛ ልንወስን አንችልም። በአንዳንድ ጉዳይ ጋምቤላ ይሻላል፣ በአንዳንድ ጉዳይ ሌላ ቦታ ይሻላል። ለምሳሌ ሆቴል የምግብ ዋጋ፣ የአልጋ ዋጋ ዲማ ከተማን ብንወስድ ከጋምቤላ የበለጠ ውድ ሊሆን ይችላል። በአካባቢው ወርቅ ስላለ እዛ አልጋ ውድ የሆነው የወረዳ ከተማ ስለሆነ አዲስ ከተማ ስለሆነ ዋጋው ማነስ አለበት ብለን መወሰን አንችልም። ገበያ ነው የሚወስነው እሱ። የገበያ ውሳኔ አጠቃላይ ልማት ሲፋጠን ሁሉም ቦታ የ property ዋጋ የሚያድግበት ጉዳይ የሚሻሻል ቢሆንም ተመን ግን መተመን አይቻልም። ባንኮች የሚያበድሩት ያዋጣል አያዋጣም፣ ይመልሳል አይመልስም ብለው ንግድ ነው። ንግዱ ትርፋማነትን ማረጋገጥ ስለሆነ በቦታ ጉዳይ በአንዳንድ ዕቃዎች ላይ የዋጋ ማነስና መናር በግምትም እንዲሁ ሊያጋጥም እንደሚችል ታሳቢ ቢደረግ ጥሩ ነው። ከፍተኛ የልማት ጥያቄ አለ በሀገር ደረጃ። ጋምቤላ ቅድም ሲነሳ እንደነበረው 307 ሺህ ሕዝብ ይገመታል ወይም 310 ሺህ ሊሆን ይችላል ስደተኛውን ሳይጨምር። ይሄ ማለት ከመቱ ዞን በብዙ ቁጥር ያንሳል ህዝቡ ማለት ነው። ይሁንና ቀበሌን ከቀበሌ ወረዳን ከወረዳ የሚያገናኝ መንገድ፣ ሆስፒታል፣ መብራት፣ ውሃ ከፍተኛ ጥያቄ አለ።
ይህንን ጥያቄ መመለስ የሚቻለው በቂ የሆነ ግብር መሰብሰብ ሲቻል ብቻ። በአፍሪካ በ average አሁን ያለው ግብር የመሰብሰብ አቅም 20% ነው። ከአጠቃላይ ሀብት ከ GDP 20% ነው። ኢትዮጵያ በጣም ዝቅተኛ ነው። ከዚህ ግማሽ አካባቢ ነው ያለነው። ለምን እንደዛ ሆነ ያላችሁ እንደሆነ በባህላችን ግብር የመክፈል ፍላጎት ገና አልለመድንም። በተቻለ መጠን ግብር ላለመክፈል የሚደረግ ጥረት ይበዛል። ህዝቡ ልማት ይጠይቃል። መንግስት መሰብሰብ የሚገባውን ግብር አይሰበስብም። የግብር ሰራተኛው የዲሲፕሊን የአገልጋይነት ችግር አለበት። የተሻለ ጉቦ የሚከፍለው ሰው የሚድን፣ ጉቦ የማይከፍል ሰው የሚጎዳበት ሁኔታ ሊያጋጥም ይችላል። እንድትገነዘቡ የምፈልገው ግብር መክፈል ለዜጎች ግዴታ ነው። ግብር ካልከፈልን በስተቀረ ልማትና እድገት መንግስት ማረጋገጥ አይችልም። በሌላ መንገድ ደግሞ መንግስት ከድሃ እናቶች መቀነት የሚሰበስበውን ሳንቲም ሀብታሞች ጥረው ግረው ያመጡትን ግብር ካለምንም ሌብነት በተገቢው ልማት ላይ ማዋል ግዴታ አለበት። ሁለቱም ጫፍ በትክክል ስራቸውን የማይሰሩ ከሆነ ሀገር ማሳደግ የሚባል ነገር አይቻልም። ካርጎ እዚህ አካባቢ ለማምጣት ከዚህ አካባቢ ተመርቶ የሚጫን ነገር በየቀኑ መኖር አለበት። ያ ከሌለ ቢጀምርም ያቆማል፣ ኪሳራ ስለሚሆን። አሁን ለመጫን የሚያበቃ ነገር አለ ወይም የለም የሚለውን ስለማላቅ ያ ጉዳዩ የሚመለከታቸው የስራ ክፍሎች አጥንተው ምላሽ የሚሰጡበት ይሆናል። ነገር ግን ካርጎ በቂ ጭነት የማንጭን ከሆነ እንደ ባቡር ነው የሚሆነው። ባቡር ከአዲስ አበባ ጅቡቲ ዘርግተናል በትልቅ ሀብት፣ ግን የምንጭነው ነገር የለም። ከዛ ወደዚህ የሚጫነው በቂ አይደለም፣ ከዚህ ወደዛ የሚጫንም እምብዛም ነው። በዚህ ምክንያት የወጣበትን ሀብት በፈጠነ ጊዜ ለመመለስ ይቸገራል። ባቡር የሚያስፈልገው፣ የካርጎ ትራንስፖርት የሚያስፈልገው እቃ በበቂ ደረጃ የሚጫን የሚላክና የሚመጣ መኖሩን ማረጋገጥ ይፈልጋልና ጋምቤላ ከዚህ አንጻር በቂ የሚጫን ለካርጎ የሚሆን ነገር መኖሩን ማረጋገጥ ያስፈልጋል። ብዙ ሰዎች እስር ቤት አሉ። እዚህም በፌዴራል መስሪያ ቤት ቢፈቱ የሚለው በፌዴራል ያሉትን እናጠናለን። ካሉ እንደ ማንኛውም ኢትዮጵያዊ የእነሱን ጉዳይ ይታይላቸዋል። በተለየ የጋምቤላ ክልል ሰዎች የሚታሰሩበት ምንም ምክንያት የለም። በጋምቤላ ክልልም የታሰሩ ሰዎች ካሉ ልክ በፌዴራል እንደተወሰደው ክቡር ፕሬዝዳንት እያጠኑ እንዲሁ በይቅርታ ሊፈቱ የሚገባቸው ሰዎች ካሉ የሕግ የበላይነትን ሳያበላሹ በይቅርታ መታረም የሚችሉ ሰዎችን መፍታት ጥሩ ነው የሚሆነው። ከዚሁ ጋር ተያይዞ የፍትህ ጉዳይ በስፋት ተነስቷል። ፍትህ የለም የሚለው እንግዲህ ፍትህ ከትርጉም ነው የተበላሸው። የፍትህ ተቋማት ብለን ስም ስንሰጣቸው ያኔ ተበላሸ። የፍትህ ተቋም የለም፣ የህግ ተቋም ነው ያለው። ፍትህ አውዱ ሰፊ ነው። ፖሊስ ፍትህ ማረጋገጥ አይችልም፣ ህግን ማረጋገጥ የሚችለው። ፖሊስ ያበላሸውን አቃቢ ህግ ያርማል። አቃቢ ህግ ያበላሸውን ፍርድ ቤት ያርማል። ፍርድ ቤት ያበላሸውን ማረሚያ ያርማል። እነዚህም ሆነው እንኳን ፍትህ አይረጋገጥም። ለማንኛውም ኢትዮጵያዊ ጥሪ እንዳቀረብነው እያንዳንዱ አኟም ወንድሞቻችን ስለሆኑ በፖለቲካ ምክንያት በግፊት ምክንያት አገር የለቀቁ አኟክም ይሁን ኑዌሮች ካሉ ወደ ሀገራቸው እንዲመለሱ ጥሪው እነሱን ይመለከታል። ከላይ ጀምሮ የኢትዮጵያን ስልጣን በህገ መንግስት በተርም መገደብ ያስፈልጋል ያልንበት ዋናው ምክንያት ሰው ሲወጣ አንድ ቀን ወርጄ እቀላቀላለሁ ብሎ እያሰበ ካልሰራ የእድሜ ልክ ከመሰለው መበደሉ አይቀርም። በጣም የሚገርመው ነገር ኢትዮጵያ ውስጥ እድሜ ልክ ስልጣን መያዝ በተሞከረባቸው ጊዜዎች ሁሉ ያልተሳካ መሆኑን እያየን እንኳን በቆየን ቁጥር እንደተባለው የምናበላሸው እየበዛ ያለማነውን የምናጠፋ መሆኑን እየታየ እንኳን ሰው አንዴ ከወጣ መውረድ አይፈልግም ብቻ ሳይሆን ጡረታም አይፈልግም። ጡረታ መውጣትም እንደ ነውር የሚያስቡ ሰዎች አሉ። ይሄን በሕግ መገደብ ያስፈልጋል። አሁን እየወቀስን ነው። እኛም ጋር ሲደርስ እንዴት እንደምንወጣው ይሄን ነገር በጣም ማሰብ ያስፈልጋል።